መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ይህ አዋዜ ነው። ከሰሜን ኮሪያው ገዢ ኪም ጆንግ ኡን ጋር የጋራ መከላከያ ስምምነት የተፈራረሙት ፕሬዚደንት ቭላዲሚር ፑቲን በቪየትናም ዋና ከተማ ሃኖይ ከአገሪቱ መሪዎች ጋር ባደረጉት ውይይት የጋራ ግንኙነታቸውን ለማጎልበት ተስማሙ። ፑቲን ከሰሜን ኮሪያ ጋር የደረሱት ሁለንተናዊ ስትራቴጂካዊ ስምምነት ነው። በዚህም ወቅት ፑቲን ሲናገሩ አሜሪካና ሌሎች የኔቶ አባል ሀገራት የራሽያን ግዛት መምታት የሚችሉ ረጅም ርቀት መቺ ኢላማ አይስቴ ሚሳኤሎችንና F-16 የጦር አውሮፕላኖችን እንደዚሁም ሌሎች ከፍተኛ የጦር ቴክኖሎጂና ቁሳቁሶችን ለዩክሬን ለመስጠት የሰጧቸውን መግለጫዎች እንድታጤኑ ጠይቃለሁ። ከዚህ አንጻር የራሽያ ፌዴሬሽን ከሰሜን ኮሪያ ጋር ወታደራዊ ቴክኒካል ትብብር ከማድረግ ወደ ኋላ አይልም ብለዋል ፑቲን። ይህ ማለት ሰሜን ኮሪያ በኒውክሌርም ሆነ በሚሳይል ቴክኖሎጂ ያለችበትን ወይም የደረሰችበትን ደረጃ በከፍተኛ ፍጥነት ወደ እመርታ የሚያሸጋግረው ቴክኖሎጂያዊ እገዛ ከራሽያ ታገኛለች ማለት ነው። ይህ በእንዲህ እንዳለ የቪየትናሙ ፕሬዚደንት ቱላም በእንግዳቸው ቭላዲሚር ፑቲን ሀገራቸው መምጣት እጅጉን እንደተፍነከነኩ ተዘግቧል። በቅርቡ የራሽያ ፕሬዚደንት ሆነው ድጋሚ በመመረጦ እንኳን ደስ አሎ ብለዋል። ፑቲን በምላሻቸው ሃኖይ የመጡት ከደቡብ ኤሽያዊቱ አገር ቪየትናም ጋር ያላቸውን ስትራቴጂካዊ ግንኙነት ማጠናከር ቀዳሚ ተልዕኳቸው መሆኑን አስታውቀዋል። በጉብኝቱ ሆዷን የቆረጣት ዩናይትድ ስቴትስ አሜሪካም ቪየትናም ለዩክሬን ወራሪው ፑቲን የፕሮፓጋንዳ መድረክ መሆን አልነበረባትም ብላለች። ቪየትናም ከአውሮፓና ከአሜሪካ ጋር ያላትን ግንኙነቶች እያፋፋመች ከሩሲያ ጋር ያላትን ታሪካዊ ግንኙነት ደግሞ ከፍተኛ ዋጋ ሰጥታ ቀጥላለች። የሃኖይ የፖለቲካ ቀዬ ከሆነችው ባዲኒህ መናፈሻ መሃል የአነብናቢው ቭላዲሚር ሌኒን ባለ 5 ሜትር ቀውላላ ቁመት ሐውልት እንደቆመ ነው። በየዓመቱ በልደት ቀኑ የቪየትናም ባለሥልጣኖች ሐውልቱ ስር አበባ በማስቀመጥና ከአንገታቸው ጎንበስ በማለት ከፍተኛ አክብሮት ከማሳየት ስተው አያውቁም። ሐውልቱ ለቪየትናም የተበረከተ የቀድሞዋ ሌላ ኃያል ሶቪየት ኅብረት ስጦታ ነው። የራሽያና የቪየትናም ወዳጅነት በ1940ዎቹ በኢትዮጵያ አቆጣጠር ለማለት ነው፣ በፈረንጅ በ1950ዎቹ ጀምሮ ሞስኮ የሀገሪቱ ቁልፍ ወታደራዊ፣ ኢኮኖሚያዊና ዲፕሎማሲያዊ ደጋፊ በመሆን የማይነቃነቅ መሠረት ላይ የጸና ነው። ቪየትናም የሁለቱን የማያረጅ ታሪካዊ ፍቅር በታማኝነትና በውለታ የተሞላ ነው ስትል ገልጻለች። ቪየትናም በፈረንጅ አቆጣጠር በ1978 በኢትዮጵያ 70 ወይም 71 ጨፍጫፊውን የክሜር ሩዥ አገዛዝ ጨንግፋ ለመጣል ካምቦዲያን በጀግንነት የወረረች ጊዜ ቻይናና ምዕራባውያን በደቦ አብረው በጣሉባት ማዕቀብ የተነሳ ገለልተኛና ብቸኛ ተደርጋ ነበረ። ቪየትናም በዛ የመገለልና የብቸኝነት የመከራ ሰዓቷም እቅፍ ድግፍ ያደረገቻት ወዳጇ ኃያሏ ሶቪየት ኅብረት ነበረች። ብዙዎች አዛውንት ቪየትናማውያን ኃያሉን የኮሚኒስት ፓርቲ ዋና ጸሐፊ እንጉየን ፉ ትሮንግን ጨምሮ የተማሩት ራሽያ ነበረ። የራሽያ ቋንቋንም ያለ ችግር ያንበለብሉታል። የዛሬዋ ቪየትናም ምጣኔ ሀብት ከሉላዊ ገበያ ጋር የተዋደደና በእጅጉ የጎመራ ነው።
የሶቪየት ኅብረት አስኳሏ ሩሲያ አሁን ከቪየትናም ጋር በመናገድ ደረጃ ከቻይና፣ ከኤሽያ፣ ከአሜሪካና ከአውሮፓም ጭምር ወደ ኋላ ቀርታለች። ይህም ቢሆን ቪየትናም ቀናኢ ለሆነችበት ዳር ድንበሯና ሉዓላዊነቷ መታፈር ያለ ራሽያ ወታደራዊ ትጥቅ አይሆንላትም። ቪየትናም ቻይና የኔ የብቻዬ የራሴ በምትለው ደቡብ ቻይና ባህር ውስጥ የምታደርገውን የነዳጅ ዘይት አሰሳ በማካሄድ ላይ ያለችው ከራሽያ የነዳጅ ኩባንያዎች ጋር በሽርክና ነው። ራሽያ ዩክሬን ላይ ክንዷን ካሳረፈች በኋላ ዲፕሎማሲያዊ ተግዳሮት የገጠማት ሃኖይ የተባበሩት መንግስታት ባካሄዳቸው የተለያዩ ጸረ ራሽያ ውሳኔዎች ላይ እጇን አላወጣችም። ይህም ሆኖ ታዲያ ከዩክሬን ጋር መልካም ግንኙነቷን አላጣችም። እርዳታ ጭምር ለኪየቭ የላከችበት አጋጣሚ አለ። ቪየትናም ከዚህም በላይ በሺዎች የሚቆጠሩ ዜጎቿ ዩክሬን ውስጥ የተማሩና ሥራ ተቀጥረው ያገለገሉም ናቸው። ቪየትናም የምታራምደው ሁሉን አቻቻይ አያያዟ የሸምበቆ ዲፕሎማሲ ተብሎ ይታወቃል። የሀያላን ኃይሎች ንፋስ ወደ ነፈሰበት ዘመም የሚል ነገር ግን ለየትኛውም ወገን አባሪ ተባባሪ የማይሆን ተለማጭ አቋም ነው፣ ግን የማይሰበር። ለዚህም ነው ቀደምት ዜጎቿ በጥፍራቸው ጭምር ለዓመታት ከተፋለሟት ዩናይትድ ስቴትስ አሜሪካ ጋር ለአትራፊ የውጭ ገበያ ንግዷ ስትል ሽሙንሙን ያለ ግንኙነት ያፈራችው። ይህም ቢሆን ታዲያ የግዙፏ ጎረቤታን ቻይናን የቅርብ ትስስር ሚዛን እየጠበቀች ነው። አሜሪካ የፑቲንን የሃኖይ ጉብኝት መተሬ እንደዋጠ ሰው ጎምዘዝ ባለ ገጽታ የምታየውና የቪየትናምን አስተናጋጅነት የምትቆጭበት፣ ለአማርኛው ይቅርታ ይደረግልኝና ፑቲንን ከፈሱ የተጣላ ንክ ለማድረግ ያላት ዕቅድ ላይ ቀዝቃዛ ውሃ ስለቸለሰባት ነው። ከሩሲያ ጋር በታሪክ የተገመደ ግንኙነት ያላት ቪየትናም ስለ ዩክሬን ጦርነት የምትሰጠው አስተያየትም ለአውሮፓውያን በቀጥታ የሚረዱት አልሆንላቸውም፣ የተመሳጠረ ቅኔ እንጂ። የዓለም አቀፍ ሕግና ሥርዓት ምሰሶች እኛ ነን የሚሉት አሜሪካና አውሮፓውያን ላይ ቭላዲሚር ፑቲን እምቢኝ ብለው መቆማቸውን ቪየትናሞችን ደስ ሳይላቸው አልቀረም ይላሉ ዘገባዎች። ሌሎች የኤሽያ ሀገራትም ምዕራባውያን የዓለም መጨረሻና የልብ ትርታ አድርገው ሊያቀርቡ የሚዳክሩለትን የዩክሬን ጦርነት የጨረቃ ዋልታ አካባቢ እንደሚደረግ የራቀ ቀውስ አድርገው ነው የሚያዩት። ለምሳሌ በቀዝቃዛው ጦርነት ወቅት ልክክ ያለች የአሜሪካ አጋር የነበረችው ታይላንድ እንኳ በዩክሬን ጦርነት ላይ ያለው የሕዝብ አመለካከት እንደ ቪየትናም ሁሉ የተሰባጠረ ነው። ታይላንድም ብትሆን በእሷ ንጉሣዊ ሥርዓትና በቅድመ አብዮታዊ ሩሲያ የዛሩ ዘመነ መንግሥት መካከል ለነበረው ግንኙነት አሁንም ትልቅ ፋይዳ ትሰጣለች። የቱሪዝም ኢንዱስትሪዋንም ላደሩት በሚሊዮኖች ለሚቆጠሩ የሩሲያ ቱሪስቶችም ስስ ልብ አላት። ቪየትናም ወታደራዊ ትጥቆቿንና ቁሶቿን ከሌሎች ምንጮችን ማምጣት ብትጀምርም እስካሁን ከራሽያ ጋር ያላትን ወታደራዊ ትስስር ለመበጠስ ዓመታት ይፈጅባታል ይላሉ ተንታኞች። በኮሚኒስት ፓርቲ ውስጥ ያሉት ኃይሎች የውስጥ ለውስጥ ባላንጣነትና ከፍተኛ ደረጃ ሥልጣን መልቀቆች የሀገሪቱን የወደፊት አቅጣጫ ምን ይሆን የሚል ጥያቄ ቢያጭርም ሀገሪቱ ያላትን የሁሉም ወዳጅ የማንም ጠላት የሚለውን ሸምበቆ ዲፕሎማሲዋን ግን የመቀየር አዝማሚያ የለውም ይላሉ። ቪየትናም 1.4 ሚሊዮን ሄክታር የሸፈነ የሸምበቆ ምርት ያላት፣ በዓመት ከቢሊዮን ዶላር በላይ ገቢ የሚያመነጭ የተፈጥሮ ሀብቷ ነው። የዲፕሎማሲዋ ስም ከዚህ አንጻር የተሰየመ ነው። ይህ አዋዜ ነው። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና።